ከጎዳና አዳሪነት እስከ ክትፎ ቤት ባለቤትነት፣ ጽናት፣ ትግል፣ ተስፋ አለመቁረጥ። ትውልዷና እድገቷ በጉራጌ ዞን እንድብር ጉምር ማዞሪያ ነው። በልጅነቷ አትሌት የመሆን ፍላጎት ስለነበራት ከወረዳ እስከ ዞን ድረስ ትወዳደር ነበር። አሁን ላይ የባህል ምግብ ቤት ከፍታ እየሰራች ትገኛለች። ድምፃዊት ሀና ተሰማ ትባላለች። የጉራገኛና የአማርኛ ባህላዊ ሙዚቃ ሁለት የካሴት ስራዎች ብታሳትምም አብዛኛው ሰው በኪነ ጥበብ ባለሙያነቷ እንዳላወቃት ትናገራለች። ለቤተሰቦቿ ብቸኛ ሴት ልጅ የሆነችው ሀና ትምህርቷን በየቀኑ የ2 ሰዓት ጉዞ እያደረገች ትማር እንደነበር ታስታውሳለች። ከቤቷ ርቀው በሚገኙ ጀንበሮና አረቆት የተባሉ ትምህርት ቤቶች የአንደኛና ሁለተኛ ደረጃ ትምህርቷን ተከታትላለች። ከትምህርት መልስ የእንሰት ተክል ለምግብነት በማዘጋጀትም ሆነ በቤት ውስጥ ስራ እናቷንና አባቷን ጎን ለጎን ታሳልፋለች። አምስት ወንድሞች ደግሞ እንጨት መፍለጥም ሆነ ከብት ማገድ ይከውናሉ። ቅዳሜና እሁድ ደግሞ በአካባቢው በሚገኙ ገበያ ቆጮና የተለያዩ ምርቶችን ለገበያ በማቅረብ ለትምህርት የሚያስፈልጋትን ወጪ ትሸፍን ነበር። በትምህርት ቤት ቆይታዋ በሙዚቃ ክበብ ትሳተፋለች። በተለይም አትሌቲክስ ላይ ከፍተኛ ተሳትፎ ነበራት። ትምህርት ቤቷ ወክላ ከወረዳ አልፎ ተርፎ በዞን ደረጃ ወልቂጤ ከተማ የደረሰ የአትሌቲክስ ተሳትፎ አድርጋለች። ተሳትፏ እያደገ መጥቶ ወደ ሐዋሳ ከተማ የሚያስኬዳት ውድድር ሲመጣ ግን ቤተሰቦቿ ልጃችን ሯጭ አትሆንም የሚል ሀሳብ ያነሳሉ። በወቅቱ ከጉዞ የታገደችው ሀና በቤተሰቦቿ ሀሳብ ክፉኛ ሀዘን ገባት። ከ10ኛ ወደ 11ኛ ክፍል እንዳለፈች የፈለገችውን ስፖርት ለመቀጠል ብሎም በሙዚቀኝነት ለመሳተፍ አስባ ከቤተሰቦቿ ጠፍታ ወደ አዲስ አበባ አቀናች። የዛሬ 15 ዓመት ያገኘቻት አዲስ አበባ ግን እጆቿን ዘርግታ በጸጋ አልተቀበለቻትም። ይልቁንም ለጎዳና ሕይወት ዳረገቻት እንጂ። ገና ከተማውን እንደረገጠች ልደታ አካባቢ አጎቶቿ እንደነበሯት ከማስታወስ በዘለለ አንድም የምታውቀው ዘመድ አልነበራትም። በመሆኑም ከአውቶቢስ ተራ ወደ ልደታ አካባቢ አቅንታ አጎቶቿን ስትፈልግ አውቃለሁ የሚላት ጠፋ። በዕለቱ ሀና ጎዳና ማደሯ እንደማይቀር በመረዳቷ እንባዋን በመንገድ ስታዘራ ዋለች። ድንግዝግዝ ሲል ግን አንድ እናት አገኘችና ማደሪያ እንዳጣች ስትነግራቸው አንድ ኬሻ ሰጥተዋት የቤታቸው በረንዳ ላይ እንድታድር ያደርጓታል። ብርድና የክረምቱ ወጨፍ ሲያሰቃያት ያደረችዋ ሀና ታዲያ በጠዋት ስትነሳ ከግቢው ውጪ ነጠላ የለበሱ ሴቶች ትመለከታለች። ነጠላ የለበሱ ሴቶችን የሚያቀኑት ወደ ቤተ ክርስቲያን መሆኑ ገብቷት ተከተለቻቸው። በአዲስ አበባ የሚገኘው ልደታ ቤተ ክርስቲያን በማየቷ ኑሯን በራፍ ላይ ለማድረግ ወሰነች። በራፍ ላይ ከሚገኙ አዛውንቶች ጋር በመግባባት እነሱ የሚበሉትን እየበላች ተጠግታ ማደሯን ተያያዘችው። በዚህ ሂደት ቤተ ክርስቲያን በር ላይ 2 ወር ያክል በጎዳና ሕይወት አሳለፈች። በጎዳና ሕይወት ቀን ከሌሊት ስትማረርና ስታለቅስ ከዕለታት በአንድ ቀን ሁለት ልጆች ይዛ ቤተ ክርስቲያን ልትሳለም ከመጣች ሴት ጋር ትገናኛለች። ሴትዮዋም የሀናን እንባ አይተው ቀረቧት፣ ችግሯንም ይረዳሉ። ከዚያም ሴትዮዋ ልደታ ቢራም ሜዳ የተባለ ቦታ ላይ የሚገኝ ጉሊት ነጋዴ ሴቶች አስተዋወቋት። መስራት እንዳለባትም ነገሯት፣ አበረታቷት። ሴትየዋ ሀናን ማታ ማታ በሳሎናቸው ውስጥ ኬሻ አንጥፈው እንድታድር ፈቀዱ። ቀን ቀን ደግሞ ጉሊት የምትነግድበት 10 ብር ሰጧት። ይቺ 10 ብር ብቻ ናት እንግዲህ ለአሁን የንግድ ሕይወቷ መነሻ የሆነቻት። ሴትዮዋ ብሩን ሰጥተዋት ብቻ አልለቀቋትም። ወደ ተክለ ሃይማኖት ጭርተራ አካባቢ ወስደው ስኳር ድንች የምትገዛበትን ቦታ ጭምር አሳዩት። ከዚህ በኋላ ሀና ስኳር ድንች ቀቅላ እንዲሁም ጥሬ ለንግድ ማቅረብ ጀመረች። ከዕለት ዕለት ገቢዋ በመጠነኛ ሁኔታ ማደጉ ቢያስደስታትም ለውጡ ግን እምብዛም ነበር። አንድ ዓመት እንደሰራች ግን ባለውለታዋ አሳዳሪዋ ሴት በየ4 ቀኑ ከሚሰበሰበው የ4 ብር ከ50 ሳንቲም እቁብ 180 ብር አስረከቧት። በገንዘቡ ጤፍ ገዝታ ላቀች ምድጃ በ60 ብር አስገጠመች። በኋላ በላስቲክ በተወጠሩ የጉሊት ቦታ ላይ እንጀራ እየጋገረች ለሆቴል ቤቶች ማቅረብ ጀመረች። አንድ እንጀራ በ50 ሳንቲም ቤታቸው ድረስ በማቅረብ ንግዱን ተያያዘችው። ሀና እንደምትናገረው በወቅቱ ከሚገኘው ገቢ ላይ ለአሳዳሪዋ የሚሆን ቤት ኪራይ ከመደገፍ በተጨማሪ የዕለት ወጪያቸውን መጋራት የቻለችበት ጊዜ ሆነ። አይምሯ በትንሹም ቢሆን እረፍት ያገኘበት ወቅት ነበር። የእንጀራ ጋገሯ ገበያ ፍላጎት እያየለ ሲመጣ ግን ከአቅም በላይ የሆነ ስራ መጣባት። በመሆኑም አንድ መላ ዘየደች። ልደታ አካባቢ ዳርማር የተባለ ቦታ የሚገኙ ሌላ እንጀራ ሻጭ ታነጋግራለች። እሷም በ50 ሳንቲም ተረክባ ለሆቴሎች በ60 ሳንቲም ለማከፋፈል ወሰነች። የ10 ሳንቲም ትርፍ በመያዝ እሷ እንጀራውን ተሸክማ ታደርስ እንደነበር ታስታውሳለች። ይሁንና ስራዋ ሊቋረጥባት ነው በሚል ሰበብ በዱቤ የወሰዱት 600 ብር ሳይመልሱላት በስ ብለው የጠፉ የሆቴል ደንበኞቿ ስራዋ ላይ እንቅፋት በመፍጠር ንግዱ ተቋረጠ። ይህ ሁሉ የህይወት ውጣ ውረድ ሲከሰት ተስፋ ባለመቁረጥ መቀጠሏን የምታስረዳው ሀና እንጀራ ትታ ሜክሲኮ አካባቢ ሻይ እያዞረች መሸጥ ጀመረች። ከሻዩ በተጓዳኝ የጸጉር ጌጣጌጦች፣ አበባዎች ትሸጥ ነበር። በመንገድ ላይ ንግድ ከደንብ አስከባሪዎች ጋር መሯሯጡ ቢከብዳትም ደግሞ ለገሃር አካባቢ የሚገኙ የእንግዳ ማረፊያ ቤት በ150 ብር የወር ደሞዝ የማስተናገድ ስራ መቀጠሯን መረጠች። ቀንና ሌሊት ጭምር በመስተንግዶ ቤት አንድ ዓመት እንደሰራች ስራዋ አዋጭ ባለመሆኑ አሁንም በስራ ወደ ንግዱ ለመመለስ ወሰነች። በጥንቃቄ የቆጠበቻትን ብር በተጨማሪ ታገኝ ከነበረው ጉርሻ ጋር ደምራ ሪቺ አካባቢ ቤት በመከራየት አነስተኛ ግሮሰሪ ከፈተች። አንድ ዓመት ሰርታ ቤት ሲለምድላት ደግሞ አከራዮቿ ልቀቂ በማለታቸው አነስተኛ ግሮሰሪዋን ለመዝጋት ተገደደች። ለስራ የተነሱ እጆችና አይምሮዋ ሁልጊዜም በፈተናዎች የተሞሉ በመሆናቸው ይብቃኝ ብላ አላቋረጠችም። ይልቁንም ወደ ተሻለ ደረጃ የሚያደርሳትን የክትፎ ቤት ስራ ጎተራ አካባቢ ተከራይታ ለመጀመር ወሰነች። ባደገችበት አካባቢ ከልጅነቷ ጀምሮ ስታይ ያደገችው የስጋና የጎመን ክትፎ ለአዲስ አበባ ተጠቃሚዎች በማቅረብ ጥረቷን ቀጠለች። አያቶቿ በቤት ውስጥ ሲሰሩ የነበረውን የክትፎ ባህላዊ አዘገጃጀት በመከተል በጎተራ ንግድ ቤቷ ጣፋጭ የጉራጌ ባህላዊ ምግብ ቤቶች ማቅረቧን ተያያዘችው። አሁን ላይ 6 ዓመትን ያስቆጠረው ክትፎ ቤት ጎተራ አካባቢና መስቀል ፍላወር አካባቢ ቁጥር 2 እና ቁጥር 3 የደረሱ ቅርንጫፎች እንድትከፍት ረድተዋታል። በተለይ በቁጥር 3 የመስቀል ፍላወር ያዊዊ ክትፎ ቤት የምሽት ባህላዊ ጭፈራና በሙዚቃዎች የታጀቡ ኪነ ጥበብ ዝግጅት ገበያ እየሳቡላት ይገኛሉ። የመስቀል ፍላወር ክትፎ ቤት በባህላዊ እቃዎች የጌጡና የገጠሩን አካባቢ የሚያስታውሱ ከመሆናቸው ባሻገር ከባህላዊ ጣዕማቸው ያልወጡ የተለያዩ የክትፎ አይነቶች ይቀርቡበታል። ምንም እንኳን ከንግድ ቤት ጋር ከክራይ ውል ጋር በተያያዘ እስከ ፍርድ ቤት የደረሰ ችግር ቢኖርባትም ጉዳዩ ጊዜ በፈቀደ ወቅት እወጣቸዋለሁ ትላለች። ይሁንና ጥንካሬዋ የሚገታት ነገር እንዳልገጠማትና ለንግድ ስራዋ የሚሆናት የምግብ ግብዓት በየጊዜው ከገበያ እየገዛች ራሷ አሰናድታ እንደምታቀርብ ታስረዳለች። በዚህ ምክንያት ደግሞ ሰራተኛ ቢለቅባት እንኳን ራሷ ምግቡን በማሰናዳቷ የክትፎ ጣዕሙ ሳይቀየር ደንበኞቿ በደስታ እንድታስተናግድ እንደረዳት ትናገራለች። ከጎዳና ተነስታ የተለያዩ ስራዎችን ስትሰራ የኖረችዋና አሁን ላይ በባህላዊ ቤቶች 35 ሰራተኞች እስከ መቅጠር ደርሳለች። ለንግድ ቤቶች 50 ሺህ ብር የወር ቤት ኪራይ የመክፈሉ አቅምና የተወሰነ ጥሪትም ፈጥራለች። ከተሰራ የማይለወጥ ነገር እንደሌለ የሚያሳየው የህይወቷ ልምድ በርካታ ወጣቶች እንዲማሩበት ፍላጎት አላት። ሀና በባህላዊ ቤቶች ስራ በተጨማሪ ሰርግና የተለያዩ ድግሶች ላይ ሀይቤና ጎመኔ እንዲሁም የክትፎ ጭምር የተለያዩ ምግቦችን በማሰናዳት ታቀርባለች። በሰርግ ወቅትም ለአንድ ሰው በ260 ብር ሂሳብ የምታስረክበው የዋዊ ባለቤት ባህላዊ ቡፌ በማዘጋጀት ደንበኞቿን ከማስደሰቷ በተጨማሪ ገቢዋን እያሳደገች ትገኛለች። በድግስ ወቅትም እስከ 3000 ሰዎች ማስተናገድ የሚያስችል የምግብ እቃዎችና ሰራተኞች የማቅረብ አቅም መፍጠሯን የምትናገረው ሀና በጥንካሬዋ ከዚህ በላይ መስራት እንደምትችል ማሳየት ፍላጎቷ መሆኑን ነው የምትገልጸው።
የአንድ ልጅ እናት ብትሆንም ቀን በጎተራ የህዋዊ ክትፎ ቤት ንግዶችን ስታከናውን ውላ ማታ ደግሞ የቁጥር 3 ቤቷን ስራ ስትቆጣጠር ታመሻለች። አሁን ላይ የህይወት ታሪኳን የሚዳስስ የዘፈን ምስል ወደ ድምጽ ወይም ክሊፕ ቀርጻ ማከናወኗን የምትናገረው ሀና በድምፃዊነቷ ብዙም ሰው ባያውቃትም በሙያ የመግፋት ሀሳብ እንዳላት ነው የምታጫውተው። ከሁለት የሙዚቃ ካሴት ስራዎች ህትመት በቂ ገንዘብ አለማግኘቷ ወደ ኋላ እንዳላስቀራት እና አሁን ላይ ጥረቷ መቀጠሏን ትናገራለች። ባህሏን የሚያስተዋውቅ ስራዎችና የተለያዩ ድምፃውያንን ስራዎች በባህላዊ ቤቷ ለታዳሚዎች ታቀርባለች። ለወይዘሮ ሀና ስራና ሀብት ማለት ከጥረት ጋር የሚገናኝ ጉዳይ ናቸው። አንድ ሰው በእጁ 500 ብር ይዞ ስራ የለም ይላል። አትክልት ተራ ሄዶ በአነስተኛ ዋጋ ገዝቶ ወደ ገበያ መቀየር ቢችል ግን ህይወቱንም መለወጥ ይችላል ትላለች ሀና። በመሆኑም የሰው ልጅ ባለው ሙያ ሁሉም በሀገሩ ላይ ቢሰራ ሊለወጥ እንደሚችል የእሷ ታሪክ በቂ መሆኑን ትናገራለች። በቀጣይ ደግሞ የእሷ የሆነ ቦታ ላይ የኢትዮጵያን ባህል እያስተዋወቀች ለመስራት አቅዳለች። ከዚህ በተጨማሪ እሷ ያየችውን የጎዳና ህይወት በማስታወስ በመንገድ የሚገኙ ልጆች እና አዛውንቶች በቋሚነት የምትረዳበትን መንገድ ላይ መስራት ደግሞ ህልሟ ነው። ይህ ህልሟም እንዲሳካ ዛሬም ነገም ሳትታክት እንደምትሰራ ትናገራለች። የሀና የህይወት ተሞክሮ እንደምትማሩበት ተስፋ አድርጋለሁ። የፈለጉትን ለማግኘት ቁርጠኛ መሆን ያስፈልጋል። እንዲሁም ፈተናዎች ሲያጋጥሙን በጽናት መቆም፣ ያልፋል የሚለውን ተስፋ መሰነቅ። ዛሬ ያልፋል ካላልን ነገን ማየት አንችልምና ነገን ለማየት ዛሬ ብርታት፣ ጠንካራ፣ በፈተናዎች የማንወድቅ ሰው መሆን መቻል አለብን። ሀና ሴትነቷ አልገታትም ዛሬ የደረሰችበት ስኬት ላይ ለመድረስ፣ ነገ ደግሞ ከዚህ የተሻለ ህይወትን ለመምራት እየጣረች ትገኛለች። ታዲያ ከሷ ብዙ ነገር መማር እንችላለን። ነገ ደግሞ ያሰበችው ደረጃ ላይ እንደምትደርስም ተስፋ እናደርጋለን። ሁላችንም የምንፈልገውን የምናስበውን ለማግኘት ጠንካራ እንዲሁም ጽኑ ሰው መሆን ይኖርብናል። ለፈተናዎች እጅን ያለ መስጠት፣ ሴት መሆን ደግሞ ከምንም ነገር እንዳላገዳት ተመልክተናል። ስለዚህ የግድ የምንፈልገው ዓላማ ላይ ለመድረስ ሴት ወንድ መሆን አይጠበቅብንም። ዋናው የምንደርስበትን ቦታ ዓላማ ሊኖረን ግብ ሊኖረን ይገባል። ዓላማ ካለን ግብ ካለን ያሰብነውን ለማግኘት ምንም የሚከለክለን የሚያግደን ነገር የለም። ሁሉም ይቻላል።